ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 13 ቀን 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም ኢሰመጉ ለመንግስት ስለሰጠው ማሳሰቢያ እንነግራችኋለን። የኢትዮጵያ ሰብአዊ መብቶች ጉባኤ የተጣሱ ባላቸው ሰብአዊ መብቶች ዙሪያ መግለጫ አውጥተዋል። በመግለጫውም ስለታሰሩት ጋዜጠኞች፣ ስለተፈናቀሉ ዜጎች እንዲሁም በተለያዩ የሀገሪቷ ክልሎች ስለተጣሱ የሰብአዊ መብቶች ለመንግስት ያቀረበው ጥያቄ አለ። መግለጫውን በሰፊው ዳሰነዋል። ታጣቂው የኦነግ ሸኔ ቡድን በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጥቃት መክፈቱ ተሰምቷል። ታጣቂ ቡድኑ ከዚህ ቀደም በወለጋ በሚገኙ የአማራ ተወላጆች ላይ ዘር ተኮር ጭፍጨፋ ሲያደርግ እንደነበር ይታወቃል። በዚህም ምክንያት ከጥቃቱ የተረፉ በወለጋ የሚገኙ በርካታ የአማራ ብሔር ተወላጆች ንብረት ያፈሩበት የኖሩበትን አካባቢ በመተው ለመፈናቀል ተገደዋል። ይህ ታጣቂ ቡድን ትላንት በከፈተው ጥቃት ምን ያህል ሰው እንደተጎዳና ስለተወሰደበት እርምጃም የምንነግራችኋለን። የፋኖ ዘመነ ካሴ እስርን ተከትሎ የአማራ ወጣቶች ማህበር በሸዋ መግለጫ አውጥቷል። መስከረም 11 ቀን 2015 ዓመተ ምህረት በአማራ ክልል ፖሊስ የተያዘው ፋኖ ዘመነ ካሴ የብዙዎች መነጋገሪያ ሆኖ ቀጥሏል። ፋኖ ዘመነ ትላንት ከሰዓት በኋላ በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ቀርቦ ነበር። በችሎቱም ፖሊስ ጠርጥሬዋለሁ ሲል ያነሳቸውን ሀሳቦችና ጠበቆቹ ስላቀረቡት መከራከሪያ እናሰማችኋለን። የደቡብ ሱዳን ታጣቂዎች በጋምቤላ ክልል ጥቃት መክፈታቸው ተሰምቷል። በከፈቱት ጥቃትም የሞቱና የቆሰሉ ኢትዮጵያውያን እንዳሉ ለማወቅ ተችሏል። ታጣቂዎቹ ጥቃቱን የከፈቱበትን ምክንያት የዞኑ ዋና አስተዳዳሪ ተናግረዋል። በዘገባችን ይዘነዋል። እንዲሁም ኬንያ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ያልተጠበቀ ጥያቄ አቅርባለች። ኬንያ ጥያቄውን ያቀረበችው ለበለጸጉ ሀገራትና ዓለም አቀፍ አበዳሪዎች ነው። ይህ የኬንያ ጥያቄ ምንድን ነው የሚለውን እናቀርብላችኋለን። ተመልካቾቻችን እነዚህን መረጃዎች በዝርዝር ይዘናል። አብራችሁን ቆዩ። ኢሰመጉ በጋዜጠኞች እስርና ሌሎች በቂ ትኩረት የሚያስፈልጋቸው ባላቸው የሰብአዊ መብት ጉዳዮች ላይ መግለጫ ሰጠ። የኢትዮጵያ ሰብአዊ መብቶች ጉባኤ በተለያዩ አካባቢዎች እየተፈጸሙ ስላሉ እስሮች፣ በሀገር ውስጥ ተፈናቅለው ስለሚገኙ ሰዎች ሁኔታ፣ በደቡብ ብሔር ብሔረሰቦች እና ሕዝቦች ክልል በጉራጌ ዞን ስለተፈጸሙ የሰብአዊ መብት ጥሰቶች እንዲሁም በአማራ ክልል ስለተፈጸሙ የሰብአዊ መብት ጥሰቶችን በሚመለከት ትላንት መስከረም 12 ቀን 2015 ዓ.ም ጋዜጣዊ መግለጫ አውጥቷል። በመግለጫውም መንግስት በጋዜጠኞች፣ በማህበረሰብ አንቂዎች፣ በፖለቲካ ፓርቲ አባላትና አመራሮች ላይ እየፈጸመ ያለው እስር ሀሳብን በነጻነት የመግለጽ መብትና የፖለቲካ ምህዳሩ ላይ ከፍተኛ አደጋ የሚጥል በመሆኑ ከዚህ ድርጊቱ እንዲቆጠብ ሲል ጠይቋል። አክሎም በተለያዩ አካባቢዎች ታስረው በፍርድ ቤት ጉዳያቸውን እየተከታተሉ ያሉ ጋዜጠኞች፣ የማህበረሰብ አንቂዎች፣ የፖለቲካ ፓርቲ አባላትና አመራሮች አፋጣኝ ፍትህ ማግኘት መብታቸውን እንዲያከብርና አላግባብ ጉዳያቸውን እንዳያራዝም አሳስቧል። እንዲሁም ከቅርብ ጊዜ ወዲህ እየተስተዋለ በመጣው ፖሊስ የፍርድ ቤት ውሳኔን አለማክበር ጉዳይ ላይ ትኩረት ሰጥቶ በመስራት የፍርድ ቤት ውሳኔን ወደ ጎን በመተው ሰዎችን አላግባብ የአካል ነጻነታቸውን በሚገፋ መልኩ የሚይዙ አካላት ላይ ሕጋዊ ተጠያቂነትን እንዲያደርግም መንግስትን ጠይቋል። በተጨማሪም በሰሜን ኢትዮጵያ ክፍል ዳግም የተቀሰቀሰውን የትጥቅ ትግል ተከትሎ በትግራይ፣ በአፋርና በአማራ ክልሎች የሚገኙ ከፍተኛ ቁጥር ያላቸው ተፈናቃዮች በመኖራቸው በተለይም በግንደወይንና በመርጦ ለማርያም መጠለያ ጣቢያዎች ለሚገኙ ተፈናቃዮች መንግስትና መንግስታዊ ያልሆኑ የሰብአዊ ድጋፍ የሚያደርጉ ዓለም አቀፍና ሀገር አቀፍ ድርጅቶች ለእነዚህ ተፈናቃዮች ተገቢውን ሰብአዊ እርዳታ በአስቸኳይ እንዲያቀርቡ ጥሪ አቅርበዋል። ኢሰመጉ በአማራ ክልል በግንደወይንና በመርጦ ለማርያም መጠለያ ጣቢያዎች ከሚገኙ ተፈናቃዮች መካከል በምግብ እጥረት ምክንያት የንጹሐን ሕይወት እንዲያልፍ ምክንያት የሆኑ አካላት ላይ ኢሰመጉ በአማራ ክልል በግንደወይንና በመርጦ ለማርያም መጠለያ ጣቢያዎች ከሚገኙ ተፈናቃዮች መካከል በምግብ እጥረት ምክንያት የንጹሐን ሕይወት እንዲያልፍ ምክንያት የሆኑ አካላት ተጠያቂ እንዲደረጉም ጠይቋል። መንግስት በኦሮሚያ ክልል በሚገኙ አንዳንድ አካባቢዎች ላይ በኦነግ ሸኔ ታጣቂ ቡድን የሚደርሱ ጥቃቶችን በአስቸኳይ እንዲያስቆምና የአካባቢዎቹን ሰላም እንዲያረጋግጥ እንዲሁም ስልጣንን አላግባብ በመጠቀም በመንግስት የጸጥታ አካላት የሚደረጉ እስሮችን እንዲያቆምም አሳስቧል። ኢሰመጉ በተለያዩ ጊዜያት በአማራም ሆነ በሌሎች ክልሎች በንጹሐንና በጸጥታ ኃይሎች ላይ እየተደረገ ያለውን ግድያ አውግዞ ድርጊቱን የፈጸሙ አካላትን መንግስት ተጠያቂ እንዲያደርግ ጠይቋል። በመጨረሻም መንግስት በጉራጌ ዞን የክልል አደረጃጀት ጥያቄን ተከትሎ እየደረሱ ያሉ እስሮችን በማስቆም ጥያቄዎች በሰላማዊ መንገድ የሚፈቱበትን ሁኔታ እንዲያመቻች ኢሰመጉ ጥሪውን አቅርበዋል።
በሆሮ ጉድሩ ወለጋ ዞን ኦነግ ሸኔ በንጹሐን ዜጎች ላይ በድጋሚ ጥቃት መክፈቱ ተሰማ። በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ የወረዳ ከተማ ውስጥ የኦነግ ሸኔ ሸማቂ ቡድን ትላንት ጠዋት በከፈተው ጥቃት ከሁለት በላይ ሰዎች እንደሞቱና የቆሰሉም እንዳሉ የዓይን እማኞች ገልጸዋል። አስተያየታቸውን የሰጡ የአካባቢው ነዋሪ እንዳሉት ታጣቂዎቹ የወረዳዋን ከተማ በመቆጣጠር ብሔር ላይ ያነጣጠረ ጥቃት በመፈጸም ሰላማዊ ዜጎችን የማፈናቀል ጥቃት የከፈቱት ትላንት ማለዳ ከ12 ሰዓት ጀምሮ ሲሆን በታጣቂዎችና በአካባቢው ሚሊሻዎች መካከል የሚደረግ የተኩስ ልውውጥ እስከ ከሰዓት እንደቀጠለና ውጥረት በአካባቢው እንደነገሰ አስታውቀዋል። የዓይን እማኙ የኦነግ ሸኔ ታጣቂዎች በጃርደጋ ጃርቴ ከተማ 01 ቀበሌ ትላንት ማለዳውን ከፍተዋል ባሉት ጥቃት ቤቶች ማውደማቸውንና የ15 ዓመት ልጅ ሳይቀር መግደላቸውን ተናግረዋል። ነዋሪዎቹ በአስተያየታቸው ቁስለኞችን እንኳን ወደ ተሻለ ሕክምና ለመውሰድ የመንገድ ላይ የጸጥታ ስጋት እንቅፋት እንደሆነባቸው አመልክተዋል። የክልሉና የፌዴራሉ መንግስት የጸጥታ ኃይሎች በአካባቢው የሉም ያሉት አስተያየት ሰጪ የድረሱልን ጥሪ ብናደርግም እስከ ትላንት ከቀትር በኋላ በስፍራው የደረሰ የመንግስት የጸጥታ ኃይል አለመኖሩን አብራርተዋል። ጥቃቱን በተመለከተ እስካሁን ከክልሉ ኮሚኒኬሽን ቢሮ የተሰጠ ማብራሪያ የለም። በፋኖ ዘመነ ካሴ ጉዳይ ላይ ጣልቃ ገብነትን እንደማይቀበል የአማራ ወጣቶች ማህበር በሸዋ አስታወቀ። የአማራ ወጣቶች በሸዋ በፋኖ ዘመነ ካሴ እስር ዙሪያ በሰጠው መግለጫ ዘመነ ካሴ መያዝና መጠየቅ የለበትም አንልም፣ ነገር ግን አሁን እየታዩ ያሉ ችግሮች መቀረፍ ይኖርባቸዋል ብሏል። ይህ ጉዳይ በአማራ ብሔራዊ ክልላዊ መንግስት ቢሮና በክልሉ የወንጀል ምርመራ መደረግ ይኖርበታል ያለው መግለጫው ከዚህ ውጪ የማንኛውንም አካል ጣልቃ ገብነት ማህበራችን አይፈልግም ብሏል። አክሎም የሚደረጉ ምርመራዎችም በክልሉ ብቻ እንዲሆኑ ሲል ጠይቋል። ይህ በእንዲህ እንዳለ አርበኛ ዘመነ ካሴን ትላንት መስከረም 12 ቀን 2015 ዓ.ም ከሰዓት በኋላ በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ቀርቦ ነበር። ምርመራውን የያዘው የክልሉ ፖሊስ ኮሚሽን ሲሆን የምርመራ ቡድኑ አርበኛ ዘመነ ካሴን ህገወጥ ቡድን በማደራጀትና ኬላን ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ በማድረግ በሚሉ ወንጀሎች ጠርጥሬዋለሁ በማለት ለፍርድ ቤቱ አቅርበዋል። የአርበኛ ዘመነ ካሴ ጠበቆችም እነኚህን ወንጀሎች ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ መሆኑንና ሌሎች መከራከሪያዎችን በማቅረብ ጊዜ ቀጠሮ መስጠት ሳያስፈልግ አርበኛ ዘመነ በዋስ እንዲለቀቅ መከራከሪያ አቅርበዋል። ፍርድ ቤቱ የምርመራ ቡድኑ ያቀረበው ምክንያት በቂ ያለመሆኑን ጠቅሶ የ10 ቀናት ጊዜ ቀጠሮ በመስጠት ፖሊስ እስከ መስከረም 23 ቀን 2015 ዓ.ም ድረስ ምርመራውን እንዲያጠናቅቅ ትዕዛዝ ሰጥቷል። በዚህም አርበኛ ዘመነን ወደ ባህር ዳር ማረሚያ ቤት ተወስዷል። በጋምቤላ ክልል የደቡብ ሱዳን ታጣቂዎች በከፈቱት ጥቃት የሰው ሕይወት እንደጠፋ ተገለጸ። ረቡዕ ዕለት አመሻሹን በጋምቤላ ክልል ኑዌር ዞን 200 ያህል ሰዎችን በባሮ ወንዝ ላይ ጭኖ ጂካኦ ከተባለ ቦታ ወደ ማታር ከተማ ይጓዝ በነበረ ጀልባ ላይ በተከፈተ ጥቃት አንድ ሰው ሲገደል ሰባት ሰዎች እንደቆሰሉና ሁለት ደግሞ እስካሁን እንዳልተገኙ የኑዌር ዞን አስተዳደር አስታውቋል። የዞኑ ዋና አስተዳዳሪ አቶ ቦስቴር ለዶቼቬሌ እንደተናገሩት የደቡብ ሱዳን ታጣቂዎቹ ጥቃቱን የከፈቱት ኢትዮጵያውያኑን ግብር እንዲከፍሉ ከጠየቁ በኋላ ነው ብለዋል። ከጂካኦ ወደ ማታር ከተማ ሊሄድ የነበረውን ጀልባ በቦታው የሚገኙ የደቡብ ሱዳን ወታደሮች እንደጠሩትና ግብር ወይም ታክስ እንደጠየቋቸው ገልጸው ነገር ግን ኢትዮጵያውያን የሆኑት እኛ ኢትዮጵያውያን ስለሆንን ከኛ የምትጠይቁት ነገር የለም ሲሉ ክርክር እንደተነሳና ተኩስ እንደተጀመረ አስረድተዋል። በተኩስ ልውውጡም አንድ ሰው እንደሞተና ሁለት ሰዎች ወንዝ ውስጥ ገብተው እንዳልወጡ እንዲሁም ሰባት ሰዎች እንደቆሰሉ ተናግረዋል። የጋምቤላ ክልል የመንግስት ኮሚኒኬሽን ጽሕፈት ቤት በበኩሉ በደረሰው ጥቃት የቆሰሉ ሰዎች በጋምቤላና በኝንግያንግ ሆስፒታሎች ሕክምና እየተደረገላቸው ነው ብለዋል። የክልሉ መንግስት ጥቃቱን ያደረሱት ከደቡብ ሱዳን ማሉዋ ጋኦት ከሚባል አካባቢ የተነሱ ታጣቂዎች መሆናቸውን የዶቼቬሌ ዘገባ ያመለክታል። ከደቡብ ሱዳን የሚነሱ ታጣቂዎች በጋምቤላ ክልል በተደጋጋሚ ግድያና ዘረፋ እንደሚፈጽሙ የጋምቤላ ክልል መንግስት አስታውቋል። ኬንያ የበለጸጉ ሀገራትና ዓለም አቀፍ አበዳሪዎች ለአፍሪካ ሀገራት የዕዳ ስረዛ እንዲያደርጉ ጠየቀች። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ የበለጸጉ ሀገራትና ዓለም አቀፍ አበዳሪዎች በድሃ የአፍሪካ ሀገራት ላይ ያሉ የዕዳ ጫናዎችን እንዲገመግሙ ጠይቀዋል። ፕሬዝዳንት ዊሊያም ሩቶ ይህንን ጥሪ ያቀረቡት በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር ባደረጉበት ወቅት ነው። የኬንያው ፕሬዝዳንት በንግግራቸው በድሃ የአፍሪካ ሀገራት ላይ ያለው ከፍተኛ የዕዳ ክፍያ ጫና በአህጉሪቱ የተገኙ የእድገት ውጤቶችን ጠራርጎ ሊያጠፋቸው ይችላል ብለዋል። በተለይ የአፍሪካ ሀገራት በግጭትና በአየር ንብረት ለውጥ ምክንያት ከፍተኛ ጫናዎች እንደነበሩባቸው ተናግረዋል። የምስራቅና የአፍሪካ ቀንድ አካባቢ ግጭቶችና ለውጦች በቀጠናው ልማት እንቅስቃሴ ላይ ከፍተኛ ፈተና መደቀናቸውንም ፕሬዚዳንት ዊሊያም ሩቶ ለተመድ ጉባኤ ተሳታፊዎች ተናግረዋል። በእነዚህና በሌሎች ምክንያቶች የበለጸጉ ሀገራትና ዓለም አቀፍ አበዳሪዎች በድሃ የአፍሪካ ሀገራት የዕዳ ጫናን ለማቅለል የዕዳ ስረዛ እንዲያደርጉም ጥሪ አቅርበዋል። የፕሬዝዳንቱ የዕዳ ስረዛ ጥሪ የመጣው በርካታ የአፍሪካ ሀገራት ያለባቸውን ዕዳ ለመክፈል ስጋት ላይ በወደቁበት ወቅት መሆኑን ቢቢሲ ዘግቧል። የኬንያ ብሔራዊ ባንክ መረጃ እንደሚያመለክተው ኬንያ ባሳለፍነው ዓመት ያለባትን ብድር ለመክፈል 6.5 ቢሊዮን ዶላር የአሜሪካ ወጪ ያደረገች ሲሆን ይህም መንግስት ከታክስና ከሌሎች ዘርፎች ከተሰበሰበው ገቢ ከግማሽ በላይ እንደሆነም ተነግሯል። በርካታ የአፍሪካ ሀገራት፣ የበለጸጉ ሀገራት እንዲሁም ዓለም አቀፍ የገንዘብ ተቋም አይኤምኤፍ እና የዓለም ባንክ የሚከፍሉት የዕዳ መጠን በከፍተኛ ሁኔታ እየጨመረ መምጣቱን መረጃዎች ይጠቁማሉ። በብዛት እየተከፈሉ ያሉ እነዚህ ዕዳዎች በአፍሪካ ሀገራት ያሉ የልማት እንቅስቃሴዎችን ሊያቆሙ እንደሚችሉም የምጣኔ ሀብት ባለሙያዎች ስጋታቸውን ያስቀምጣሉ። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።